ከእስር ቤት አምልጬ ነው የመጣሁት እንዳትለኝ።
ጌታውን ከእስር ቤት ለማምለጥ ትልቅ ሴራ እየጠነሰሰ ነው። መቼ እንደሚወጣ ባላውቅም ሰሞኑን ያመልጣል። ከዛ በፊት ግን ነብዩ ከአባታቸው የወረሰውን ሙሉ ሀብት በእጅ አስገብቼ ከዚህ ሀገር መውጣት እፈልጋለሁ።
ሀሳብ አይከፋም፣ ግን እንዴት አድርግ?
እኔ የምልህ በደንብ አስበህበት ነው ግን የወሰንከው?
አዎ፣ ከሔዋን ጋር አዲስ ስራ ለመጀመር ስላሰብኩ የሱፐር ማርኬቱ ሙሉ ኃላፊነት በአንተ ላይ ለመጣል የወሰንኩት።
ጥሩ ነበረ፣ ግን
ግን ምን ያልተስማማ ነገር አለ እንዴ?
ሳይሆን እኔም አዲስ ስራ ለመጀመር አስቤ ነው። ማለት ኢንተርኔት ቤት ከፍቼ የራሴ የምለው አይነት ኑሮ እንዲኖረኝ እፈልጋለሁ። መቼም ዘላለም እዚህ ቤት እንደማልኖር እርግጠኛ ነህ።
ታዲያ እኔ ምን እንድረዳ ፈልገህ ነው?
የሆነ ያህል ገንዘብ እንድትሰጠኝ እፈልጋለሁ።
ባርዬ፣ እውነት እንደዚህ አርቀህ ማሰብ በመጀመር በጣም ደስ ብሎኛል። ግን በዚህ ሰዓት ልሰጥህ የምችለው ገንዘብ በእጄ ላይ የለም።
ማለት?
ባላምባራስ ካወረሱኝ ገንዘብ ላይ ለጸጌ የትምህርትና እንዲሁም ባለፈው ለሕክምና ወጪ እንደወጣ ታውቃለህ። አሁን ደግሞ ጥቂት የሆነ ገንዘብ ለቤቢ በስሙ ላስቀምጥለት ወስኛለሁ። ከዛ ውጭ ለገዳሙ ደግሞ ዛሬ በርካታ የሆነ ገንዘብን ነው ሰጥቼ የመጣ።
በቃ ይሄ ነው መልስ?
አዎ፣ ለጊዜው እኮ ለአንዳንድ ወጪዎች በሱፐር ማርኬቱ መጠቀም ትችላለህ። ደግሞ ይህን ቤት በቃኝ ብለህ አንተ ራስህ ትተኸው እስካልሄድክ ድረስ ያንተ ማለት ነው። ይሄ ያልከውም ባይሆን እናስብበታለን።
ነባ፣ በደንብ አስብበት።
ቆይ አንዴ። ሄሎ።
ወይ የኔ ቆንጆ፣ ተቋረጠ አይደል? ምን ላድርገው ብለህ ነው? አንተ ግን አልናፍቅህም አይደል? ቀን ላይ ራቅ ያለ ቦታ ላይ ነበር። እኔ አላምንም። እውነት ሳሚዬ፣ በጣም ነው የማመሰግነው። አረ ነገ እንገናኛለን። እሺ።
ምን ተገኝቶ ነው እንዲህ የምትፈነድቂው?
ይሄ ፍቅር የሆነ ልጅ እኔ ምን እንደማደርግለት እኔ እንጃ።
ማን ነው?
ሳሚ፣ ፊልም ሰሪው ልጅ። ነገ አብረን እናምሽና አንድ ፊልም ላይ አሰራሻለሁ ብሎኛል።
እና ምን አልሽው?
እሺ ነዋ። አይደለም ማምሸት ለምን አዳር አይሆንም? ለልምምድ እኮ ነው የጠራው።
ሔዋን፣ አላማሽን አትርሺ።
ምን እንደሰለቸኝ ታውቃለህ? ይሄ አላማና ኢላማ እያልክ የምታመጣው ኮተት። እሺ ገንዘቡን ጠየቅከው?
አዎ፣ ግን ሊሰጠኝ አልፈልግም።
እሺ ቆይ ምንድን ነው የምትጠብቀው ባርዬ?
ምንም፣ ከዚህ በላይ ልታገሰው አልፈልግም።
አንድ ነገር ማድረግ አለብህ። ሆዴ ውስጥ ያለው ያንተ ልጅ ነው ባርዬ።
ተከታዩ እንጂ ምን ይገትርሻል?
እስከ ዛሬው ዕለት ድረስ በኖርኩባት የህይወት ዘመኔ ውስጥ ከማንምና ከምንም በላይ ህይወቱን አሳልፎ የሰጠኝና የጓደኝነትን ፍቅር ያስተማረኝ ምርጡ ጓደኛዬ ባሪያው ነው። ዛሬ ላይ የራሴን ህይወት ስጀምር ከጸጊና ቤቢም ተነጥዬ በራሴ ቤት ኑሮዬን ሀስል ለሁሉም ወዳጆች ያለኝን ሀብት አካፍዬ ከህሊና ተጠያቂነት ነጻ ሆኛለሁ። ምንም ነገር ባደርግለት ውለታውን ሊከፍልልኝ የማይችለውን የምርጡን ጓደኛዬን ደስታ ግን በመፍጠር እንዳለብኝ አላወኩም። ከጥቂት ወራት በኋላ ልደቱ ነው። እርግጠኛ ነኝ እሱ ግን አያስታውሰውም። እኔ ግን በዚህ የልደት ቀኑ የተመኘውን ኢንተርኔት ቤትና ውለታውን ባይከፍልልኝም ጥቂት ገንዘብ አበርክቼለት surprise ላረገው አስቤያለሁ።
ከአንተም ብሶ አኩርፈህ ትቀመጣለህ።
ምን ማለት ነው?
በጣም ነው ማዝነው። በእኔ ላይ ይህን ያህል ጥርጣሬ እንዳለህና እምነት እንደሌለ አላውቅም ነበር።
ምንድን ነው የምታወሪው ሔዋን?
ምንም ነገር ቢሆን እኮ በነጻነት የማደርገውና ከማንም ጋር ፊትህ የማወራው ከአንተ ውጭ ህይወት እንደሌለኝ ታውቃለህ፣ እንደማፈቅርም ትረዳለህ ብዬ ነው። አንተ ግን ቅንጣት ታክል በእኔ ላይ እምነት የለህም አይደል?
No፣ በፍጹም እንደዚህ እንዳታስብ።
እንዴት ነው የማላስበው? በሚወዱት ሰው ያለመታመን የሚያክል ምን አይነት ህመም አለ?
ሔዋን፣ እኔ ከምነግርሽ በላይ አምንሻለሁ። ግን ቅድም ከፊልም ሰሪው ልጅ ጋር ባወራሽው ወሬ ምክንያት ቤቢ ጥሩ ስሜት ስላልተሰማውና ለአንቺ ያለውንም ስሜት መጥፎ እንዲሆን እያደረግሽው ስለሆነ በቃ በዛ ነው የተናደድኩብሽ።
አንተ ከኔ ይልቅ ሰዎች የሚነግሩን ነው የምትሰማው አይደል? አታምነኝም አይደል?
በፈጠረሽ እንደዚህ አትበይኝ። እኔ ከማንምና ከምንም በላይ አንቺን ነው የማምነው። ያለ አንቺ ማን አለኝ ሔዋን?
እኔም እኮ ካንተ ውጭ ማንም የለኝም። ቤተሰቤን ትቼ አንተ ጋር መኖር የጀመርኩት እኮ ፍቅር ገዝቶ ንጹሕ ልብ አሸንፎኝ እንጂ። ቆይ ምን ፈልጌ የመጣው ይመስልሃል?
አውቃለሁ እኮ የኔ ማር።
ብታውቅማ እንደዚህ አትለኝም ነበር።
ይዊ
ነባ፣ አንተን የሚያስከፋና ጥሩ ስሜት የማይሰማ ከሆነ እኔ ከማንም ጋር ያለኝን ግንኙነት አሁኑኑ ማቆም እችላለሁ።
ማር፣
ነባ ሞት፣ እኔ ፊልም የመስራት ትልቅ ፍላጎት ስላለኝ እንጂ አንተን የሚያስቀይም ከሆነ እሱን ማቆም እችላለሁ።
የነብዩ የሰሞኑ ሁኔታ በጣም አሳስቦኛል። ጸጌ ከሄደች ጀምሮ እኮ ባህሪው ሁሉ ነው የተቀያየረው።
ከሱ በላይ ያሳሰበኝ የልጅቷ ሁኔታ ነው። ካየኋት ጊዜ ጀምሮ ምኗም አልጠመኝ።
የሚገርም እኔም እንደሱ እያሰብኩ ነበር። ስለ ልጅቷ መጥፎነት በተደጋጋሚ ብነግረውም ሊሰማኝ አልቻለም። ልቡም አይኑም ታውሯል።
እኔማ ጸጊ ትደውል እንጂ ሁሉንም ነገር እነግራታለሁ።
ቤቢ፣ እንደሱማ ማድረግ የለብንም። እሷ ስለ ትምህርቷ እንጂ ስለኛ ማሰብ የለባትም። ደግሞ ባዕድ ሀገር ላለ ሰው የሚያስጨንቅ ነገር አይነገርም። እሺ?
አንተ ግን ጸጊ የለችም ብለህ ነው ቤቱ ሲጋራ የምታጨሰው?
ቤቢ፣ በጣም ይቅርታ። እውነት ከልቤ ነው የምልህ ቤቢዬ፣ በጣም ይቅርታ። ካሁን በኋላ አላደርግም። እሺ?
ይመስለኛል ፈላጊ አንተ ነህ።
አዎ እኔ ነኝ የፈለግኩ።
እኮ አንተ እኔን በምን ጉዳይ?
በእግር በፈረስ አስፈልገኝ ነው የመጣሁት።
አቤት አቤት አቤት! የዛሬው ዝናብ ለጉድ ነው። እንዴት ዋልክ?
እንዴት ኖት?
ሰላም ነህ? አለን አለን። ስራ ቆንጆ ነው። አዎ አንተ እችን ሱቅ ሞላ ሞላ አርጋሃታል፣ ጥሩ አርጋሃታል።
አዎ።
ያው እንግዲህ እቺ ልጅ ወደዚህ ቤት ቀልወስ ታላለች፣ እንቅልፍም ባይኗ ሊዞር አልቻለም። የሆነች ጉዳይ አለችኝ፣ ተዛ ደርሼ ስትመጣ ድረስ ተጫወቱ።
ችግር የለውም ችግር የለውም።
አዎ አደራ ታዲያ እንዳታስቀይማት። እንዲያው እኔ ከፍ ያለው በወዳጅና በጥበቃ የሚመጣውን አንቆራጥጬ አንቆራጥጬ ነው የምጥለው። ደግሞ እኮ ተይ በፊት ታውቀኛለህ አይደል? አዎ። በሉ እንግዲህ ተጫወቱ፣ አደራ። መጣሁ።
አላየኸኝም ወይስ ኩራት ነው?
ምን ልታዘዝ?
ምን? ለሰላምታ ነበር። እቃዎቹን ማየት እችላለሁ?
ሌላ ጊዜ እኔን አስፈቅደሽ ነው የምታየው?
ገንዘብ የማይለውጠው ሰው የለም። አንድም ቀን በእኔ ላይ ፊቱን ያዞራል ብዬ የማልጠብቀው ነብዩ እንኳን ከዳኝ።
ታዲያ ምን አሳሰበ? ቺኳን ብትሆን ያንተን ጥቅም ለማሳካት እንደቀረበችው ነግረኸኝ የለ?
አዎ ብያለሁ። ግን ነብዩ ማለት አንበሳን አልምዶ የግቢው ጠባቂ ማድረግ የሚችል ከባድ ሰው ነው።
ስለዚህ ልቧ ፈሶ ሚስጥር እንዳልነግርብህ ፈራ።
አዎ፣ ሴትን ማመን ቀብሮ ነው።
ጥሩ። ታዲያ እኔ ምን እንዳደርግልህ የፈለግከው?
ነብዩ ከሔዋን ጋር የጋብቻ ፊርማውን አስቀምጧል። ይህ ማለት ደግሞ እሱ አንድ ነገር ቢሆን የሀብቱ ወራሽ ሔዋን ነች ማለት ነው። ስለዚህ በፈለግከው መንገድ የፈለግከውን ነገር ተጠቅመ ነብዩን
የምርህን ነው?
ከልቤ ነው። ከዚህ በኋላ ሽርፍራፊ ሰከንዶችን ካባከንኩኝ ነብዩ ይቀድመኛል። በእጁ ላይ ያለውን በርካታ ገንዘብ ለእህትና ለወንድሙ ሊያካፍል፣ እኔ ደግሞ ሕይወቴን ሰውቼ ያመጣሁትን ገንዘብ ማንም ሲጠቀምበት ማየት አልፈልግም። ማንም።
የፈለግከውን ነገር ላደርግልህ እችላለሁ፣ ግን ጊዜ
በፍጹም በፍጹም ጊዜ የሚባል ነገር የለኝም። እስካሁንም በመፍዘዜ በርካታ ገንዘቦች አመልጠውኛል። ትላንት ራሱ የአባቴ ቃል አለብኝ ምናምን ብሎ ለአንድ ገዳም ገንዘብ አስገብቶ መጥቷል። አሁንም በዚህ ሁኔታ ከቀጠል እጁ ላይ ያለውን ገንዘብ ያመናምን እኔ ባዶ እጄን እቀራለሁ ማለት ነው።
ስንት ከፍለኛለህ ታዲያ?
ትሰማኛለህ? እኔ ምንም አይነት ማስተባበያ አልፈልግም። በቃ ተወኝ ብያለሁ፣ ተወኝ። ይኸውልህ እኔ ሔዋን አይደለም በአንተ በማንም አልሸወድም። እሺ?
በሰላም?
በጣም ይቅርታ የኔ ቆንጆ፣ አንተን አልጠበቅኩም ነበር።
ማንም ሰው የለም?
አዎ ብቻዬን ነኝ።
ለማንኛውም አመጣጤ የዚህን script መጨረሻ ነው። የረሳሽ ይመስለኛል።
አልረሳሁትም። ሁሉም ነገር እየተጠናቀቀ ነው። አንተ ብቻ ትንሽ ታገሰኝ እሺ?
አቦ ቀለል አድርገህ አስብ። ንዴቷ ሲበርድ ታስረዳታለህ።
ምን ብዬ ነው ማስረዳት? አይኗ ካየው ነገር በላይ እኔ የምነግራትን ነገር የምታምን ይመስላል?
አንዳንዴ ማየት ማመን ላይሆን ይችላል። ተረጋግተህ አስረዳት።
ለማንኛውም ከመጣህ አይቀር ሱቁ ክፍት ነው። እኔ ልሂድ።
የት ነው የምትሄደው?
አንድ ማስጨርሰው ጉዳይ አለ።
አስፈልጋል?
ለጊዜው አታስፈልገኝም።
ምንድን ነው ግን እየተሰራ ያለው? ቆይ ከምን አይነት ሴት ጋር እየኖርክ እንደሆነ ታውቃለህ?
ምን ሆነሃል baby?
የሆንኩትን ሲሆን ያልሆንኩትን ጠይቅ። ቆይ እኔ እናንተ ግን በዚህ ልጅ ምክንያት እንጣላ?
Baby፣ እያወራ ያለው ነገር ምንም ሊገባኝ አልቻለም።
ውዷ ሚስቴ ሔዋን ከሌላ ወንድ ጋር ስትንዘላዘል አየኋት። ሊያውም በገዛ ቤት።
ምን?
አዎ።
ምናልባት ፊልም የሚያሰራ ልጅ ይሆናል።
እንዴ ይሁና። ከአንተ ከባሏ ውጭ ከሌላ ሰው ጋር መንዘላዘል አለበት?
Baby፣ ነገሮችን ሳታጣራ ለመፍረድ አትቸኩል።
ከዚህ በላይ ምን ልረዳልህ? በእኔ እኮ ነው ያዩት።
ለምን አትሰማኝም? በቃ በእኔና እሷ መሀል እንድትገባ አልፈልግም። ስለ እሷ መጥፎነትም እየመጣ አትንገር።
ምን?
አዎ፣ ሁሉንም ነገር በቅንነት አስበው baby። አንተ እኮ ገና ትንሽ ልጅ ነህ። የምታወራው ነገር ግን ከአንተ እድሜ ጋር በፍጹም የማይመጣጠን ነው። ለማንኛውም ማታ ሁሉንም ነገር በሰፊው እናወራዋለን።
በቃ እንዲህ ነው የምትለኝ?
የባርዬ ልደት ደርሷል። ስለዚህ የግድ ማስጨረስ ያለብኝ ጉዳይ አለ። Baby፣ እኔንም ተረዳኛ።
በጣም በጣም ነው እሺ። ግን የማዝነው።
Hello፣
ትዕዛዝን እየጠበቅኩ ነው።
ከ2 ሰዓት በኋላ ወደዚህ ቤት እንዲመጣ ስለማደርግ በር ላይ ጠብቀህ ድፋው።
አንተ እዛው ትኖራለህ።
ምን ላደርግ ነው በደስታዬ ቀን የጠላቴ ሬሳ ፊት የምቆመው?
በጣም ጥሩ። ሁሉም ነገር እንደተጠናቀቀ አድርገህ አስበው።
ወይዬ ባርች።
ህውዬ ነባዋ መጣ እንዴ?
ኧረ አልመጣም። ቀን ተጣልተን ነበር የተለያየ ነው።
ሲመጣ ግን በደንብ ተሰናበችው።
ምን? ምንድን ነው የምታወራው?
ከዚህ በኋላ በህይወት መቆየቱ ስላላስፈለገኝ ልሸኘው ነው። በደንብ ተሰናበች የኔ ቆንጆ።
ባሪያው።
አንተ ውሻ እንዳቃጠልከኝ አቃጥልሃለሁ።
ባሪ ስልኩን አንሳው፣ please፣ ስልኩን አንሳው። ባርች፣ ባርች እባክህ። ነባ።
ይሄ ቤተሰብና የኔ ህይወት በእንዲህ አይነት ሁኔታ ውስጥ በመግባታችን በጣም አዝናለሁ። ግን ምን ላድርግ፣ የሰውን ውለታ የማያስታውስና የበላበትን እጅ የሚነክስ በጣም በጣም ስለሚያስጠላኝ ነው። እኔ በነቢዩ ላይ አንዳች ክፉ ነገር ማድረግ አስቤ አላውቅም። እሱ ግን ለእኔ ጥሩ ነገር አያስብም። ሕይወቴን ሰውቼ በስንት ትግል ያመጣነውን ገንዘብ ብቻውን ተጠቀመበት። እሱ ይሁን ብዬ ዝም ስል ጭራሽ ለአንተና ለዛች ለተረገመች እህት ገንዘቡን አካፍሎ በተቀረው ገንዘብ ደግሞ የራሱን ሕይወት ሊያጣፍጥበት ይፈልጋል። እኔስ ለእኔስ ማን ያስብልኝ? እኔ ግን ይሄ እንዲሆን አልፈቅድም። እህትህን በሰበብ አስባብ አመካኝቼ ከሀገር እንዳስወጣኋት ሁሉ አንተንም ይሁን ነብዩን እስከ ዘላለም ሸኝቼ በውዲቷ ሚስቴ ሔዋን በኩል ሀብቱን እጠቀልለዋለሁ። ፈጣሪ በጣም ካዘነልህ ልተርፍ ትችል ይሆናል። አለዚያ ግን ከነሰማኸው ሚስጥር አብረህ ትቀበራለህ። አይዞህ አትፍራ። ከቆይታዎች በኋላ ነቢዩም ስለሚከተልህ ምንም ያስፈራ ነገር የለም። ብተርፍ እንኳን መድኃኒቱ ልሳንህን ስለሚዘጋው ባተርፍ ነው የሚሻለው።
አንዳንዴ ነገሮች ተደራርበው ሲመጡና ግጥምጥሞች ተፈጥሮ ውሸት እውነት ሲሆን መወሰን ይከብዳል። በዚህ ሰዓት እኔ ልሁን ሔዋን ይቅርታ መጠየቅ ያለብን ግራ ገብቶኛል። በእርግጥ ከእሷ በላይ ጥፋተኛው እኔ ነኝ። ግን ምን ብዬ እንደማስረዳት አላውቅም። ብቻ ግን ለሁሉም ነገር ፈጣሪ ይርዳኝ። ማር።
ወይ።
ያየሽው ሁሉ እንደምታስቢው አልነበረም።
ምንም እንድትለኝ አልፈልግም።
ለምን ፍቅር?
በቃ ስለምንም ማውራት አልፈልግም። እንዴ!
ይቅርታ አልኩ እኮ። ሄሎ። ምን? መጣሁ፣ አሁኑኑ መጣሁ።
ነባ፣ ወደ ልትሄድ ነው?
ቤቢን አሞታል ብለው ደውለውልኝ ነው። አሁኑኑ መለሳለሁ። እሺ የኔ ቆንጆ።
ነባ፣ ይሄ ሁሉ ላንተ አይገባም። ለሁሉ ነገር ይቅርታ እሺ።
እኔ እኮ ነኝ ይቅርታ መጠየቅ ያለብኝ ፍቅር።
አይደለም።
ከልቤ አፈቅርሻለሁ። እሺ መጣሁ። ኤዶም።
አዎ ነባ፣ እኔው ራሴ ኤዶም ነኝ። ከቀን ጀምሮ ስከተልህ ነበር።
ለምን ግን አታይኝም? እኔ እኮ የራሴ የሆነ ህይወት ያለኝ በፍጹም ያንቺ መሆን የማልችል ሰው ነኝ። እንዴ በቃ ተይኝ፣ የሰላም ህይወቴን አታደፍርሽው።
አውቃለሁ የኔ መሆን እንደማስችል፣ ግን እኔም ከአንተ ውጭ ህይወት የለኝም።
እንደማታገኝኝና ያንቺ መሆን እንደማልችል እያወቅሽ።
ነባ፣ ፍቅር እኮ ያፈቀሩትን ማግኘት ብቻ ሳይሆን ሳያገኙ ማፍቀርን ይጨምራል።
ይቅርታ፣ ከዚህ በላይ ላወራሽ አልችልም።
ለምን ነባ? ሙሉ ቀን ስከተልህ
ከባድ ችግር ውስጥ ነው ያለሁት። የምትረጂኝ ከሆነ ተረጂኝ። ቤቢ፣ ቤቢ!
ጌታ፣ በጭንቀት ልፈነዳለህ ነው።
ሁሉም ነገር በድል ተጠናቋል።
እኔ ላብድልህ ነው የኔ ጌታ።
ትሽ አትረቢም። እሺ ዛሬ የደስታ እንጂ የእብደት ቀን አይደለም። ከአሁኗ ደቂቃ ጀምሮ የዚህ ቤትና ንብረት ባለቤቶች ነን። የኔ ጀግና ፈራሽ እንዴ? እነዛ የቃቃ ባሎች ስለሞቱ አዘንሽ እንዴ? ደስ አላለሽም አይደል?
አረ ደስ ብሎኛል።
ታዲያ ተጫወቻ።
እሺ።
አይዞ አይዞ ወንድሜን ወንድሜን። አይ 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 አይ፣ ምን ስትሆን ወደቅኸው?
ምንድን ነው? ምንድን ነው?
ጌታው ተረጋጋይ።
ምንም አልረጋጋም። ምንድን ነው እየሆነ ያለው?
ኧረ አንተ ሰው ተግበል፣ ሁሉን ነገር አስረዳለሁ።
ቤቢዬስ? ቤቢስ?
እኔ አቅም በላይ የሆነ አደጋ ስለደረሰበት ሐኪሞች ዘንድ ሊያድር ግድ የሆነው።
የምታወራው ሁሉ ምንም ሊገባኝ አልቻለም።
ሁሉንም ነገር አስረዳለሁ። መጀመሪያ ተረጋጋ። ምን ይላል ይሄ?
Hello ባሮ፣ ምን ሆነህ ነው ስልክ ማታነሳው? ባሪያው ችግር ተፈጥሯል። በፍጥነት የባለፈው ቦታ ነው። አዎ ና ና፣ በአካል የምናወራው ነገር አለ።
ለምን ሆስፒታል አትሄድም ባልዬ?
ተይኝ በእናትሽ። ከህመሜ በላይ ያሳሰበኝ ያ ውሻ የሰራው ስህተት። ብቻ ነብዩ ተርፎ እንዳይሆን።
ግን ቆይ ማን ነው እንደዚህ ያደረገ?
አላውቅም።
የኔ ቆንጆ ግን ፈራሁ።
ለምን የኔ ቆንጆ? ነብዩ ተረፈ ማለት ቤቢ ሁሉንም እውነት ይነግረውና ያሰብነው ሁሉ ይበላሻል።
እና የት ልትሄድ ነው አሁን?
ሉካ ጋ ሄጄ የተፈጠረውን እስክነግርሽ ድረስ ራስሽን ጠብቂ። ከዚህ ቤት የትም እንዳትሄጂ።
እሺ።
ለዋልኩት ውለታ ይሄ ነው ወይ ውርሴ? ልፋቴ ድካሜ ይሄ ነው ወይ ውርሴ? እንግዲህ ምን ልበል ይህ ከሆነ ቅርሴ? አሃ ዝምታ አታውጋ ምላሴ አሃ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ ዝምታ ነው መልሴ። ሾተል እስኪነቀል የነገር አንካሴ ዝምታ ነው መልሴ። የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ።
ወንድሜን፣ ወይኔ ወንድሜን፣ ማነው ጉድ ያደረገኝ? ማን ያጠቃብኝ? ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ።
ባሪያው ባሪያው ተረጋጋ። ምንም አልሆነም እኮ።
ምን ማለት ነው ሄዶ እንዲህ በዝምታ ዝርግት ብሎብኝ ያየው ምንም አልሆነም አትበይ።
ቢሆንም ተረጋጋ። ገና አሁን ነው እንቅልፍ የወሰደው።
ነባዬስ፣ ቀኝ እጄስ እሱ የት ነው ያለው? ኤዶም ንገሪኝ፣ እኔ ማበዴ ነው፣ ንገሪኝ።
እሱ የት እንዳለ ማወቅ አልቻልኩም። ስልኩም ደግሞ ጥሪ አይቀበልም።
ወይኔ ወንድሜ፣ ወይኔ ማነው እንዲሆን የደፈረን? የትኛው አረመኔ ይሆን ወንድሜን ያጠቃው?
Please ተረጋጋ። እንዲህ መሆን እኮ የሚፈጥረው ለውጥ የለም።
ምን አሉት ግን ሆስፒታል?
ቤቢ በጣም እድለኛ ልጅ ነው። ጠጥቶት የነበረው መርዝ በጣም አደገኛ ስለነበር ከሞት መትረፉም እንደ ታምር ነው የታያቸው።
መርዝ? ስለዚህ አንድ ፍሬ ህፃንም መርዝ። ቤቢዬ እኮ ቁጣ የሚበቃው ልጅ ነበር።
ባሪያው፣ እኔ ከሁሉ በላይ ያሳሰበኝ ቤቢ ምናልባትም እስከ መጨረሻው አለዚያ ደግሞ ላልተወሰነ ጊዜ መናገር አይችልም።
ምን? እኔ በሕይወት እያለሁ ወንድሞቼ ሲደፈሩ ማየት አልችልም። የገቡበት ገብቼ እበቀላቸዋለሁ። ወይኔ እንደጀመሩ ይጨርሱኛል፣ ወይ ደግሞ እጨርሳቸዋለሁ። ነብዩም ሆነ ቤቢ በሕይወት አሉ። በፍጥነት ውጪና ነብዩ ይገኝበታል ብለሽ የምታስቢበት ቦታ ሁሉ ፈልጊ።
እሺ። ያሰብኩት አልቀረም። ሁሉም ነገር ተበላሽቷል።
እኔ ሳሚ ያሰብኩትን ለማድረግ ወደ ኋላ ምንም ነገር አይጎትተኝ። ሶስቱንም እኔ ራሴ ጨርሳችኋል።
ሳሚ፣ አሁንስ ከኔ ይልቅ እንደ ህፃን ማሰብ የጀመርከው አንተ ነህ። ይሄን ሁሉ ጊዜ ታግሰን የቆየነው ለምን ሆነና? ደግሞ ወደዚህ ስራ ስንገባ የገባልኝን ቃል ረስተኸዋል።
አልረሳሁትም፣ ግን ጌታውን ዛሬ ያምልጥ ነገ በማላውቅበት ሰዓት መዘናጋትና ችላ ማለት ስላለ
እኔ ነገሩን ችላን በለው እያልኩ አይደለም። ነገር ግን በየትኛውም ወንጀል ውስጥ እጃችን እንዳይገባ መጠንቀቅ አለብን። ደግሞ የነብዩ መሞት ብቻ እኔን የሀብት ወራሽ አያድርገኝም።
ለምን ሲባል
አንደኛ የነብዩ አሟሟት አጠራጣሪ ከሆነ ጉዳዩ እስኪጣራ ድረስ የውርስ ጉዳይ ሊዘገይብን ይችላል። ሁለተኛ ደግሞ ነብዩን ብቻ እንግደለው ካለ ጸጊና ቤቢ እንዲሁም ባሪያ የሀብቱ ተካፋይ ሊሆኑ ስለሚችሉ የምትፈልገውን ገንዘብ ላታገኝ ትችላለህ።
ይህንን አሳምሬው
እና ሰከን በላ። ወንጀሉን በሙሉ ባሪያው ላይ ሳናላክክ ነብዩን መግደል ከጥቅሙ ይልቅ ጉዳቱ ያመዝናል።
ለምን አትረጅኝም ሔዋን?
ባሪያው የነብዩና የቤቢን ጉዳይ እንዲጨርስልኝ ማድረግ አያቅተኝ። Please ሳሚ፣ አንተ ብቻ ተረጋጋ።
ባርዬ፣ ባርዬ፣ ባርዬ።
ይህንን ለባሪያው ስጭልኝ።
ነባ፣ ይኸውልህ።
ሚስትና ቤቴንም አደራ።
አይደለም እኮ ነባ፣ ነባ።
ኧረ እስካሁን አልመጣም አጎቴ። አዎ፣ ደግሞ የተለየ ሁኔታ ከተፈጠረ እደውላለሁ ብዬሃለሁ።
ቤቢስ፣ ቤቢስ?
ቤት ነው ያለው፣ ግን ተኝቷል።
ምንም አልሆነብኝም ግን አይደለ?
ምንም አልሆነም፣ ደህና ነው።
ተመስገን።
ባሪያውን አላገኘው።
ዝም በይኝ፣ ዝም በይኝ። ስሜን አትጥሪ አንቺ ከሃዲ።
ነባዬ እንዳትገለኝ፣ እንዳትገለኝ።
ድምፅሽን መስማት አልፈልግም።
ነባ እንዳትገለኝ።
አንቺን ለመግደል ሳስብ ከፈጣሪ ጋር ብጣላስ ብዬ አስብ ነበር። ግን ደግሞ አንቺን ገደልክ ብሎ አምላክም አይቀየመኝም።
ነባዬ እንዳትገለኝ።
እገልሻለሁ።
ነባዬ እንዳትገለኝ፣ ስሞትልህ እንዳትገለኝ።
አንደበትህ ተከፍቶ ምከረኝ እንጂ ይሄ አይጠቅምህም፣ ይሄ ደግሞ ይጠቅምሃል በለኝ ቤቢ። ዝምታ እኮ ያስፈራኛል።
ተወው በቃ ነባ፣ አታስጨንቀው።
የሆነ ነገር ሊነግረኝ እኮ ፈልጓል።
Please ነባ፣ ሁኔታን እያየ እሱም ሰላም አያገኝም። ወይ ደህና ነኝ። እንዴት ነሽ?
ለምን አትይኝ?
እንዲሆነ እያየ በዛ ላይ
እንሂድ። አስጠልቼሻለሁ።
ኧረ በፍጹም።
በቃ ተይኝ። ብቻዬን መሆን ነው የምፈልገው።
እሺ ጋቢ ነገር
ምንም አልፈልግም። ማንንም አልፈልግም። ተይ ተይ ተይ። ለምን መጣ?
እንደዚህ ሆነህ እያየሁ ዝም ብዬ የምቀመጥ ጨካኝ ይመስላል?
አንተም እኮ ተጎድተሃል። ከኔ በላይ ደግሞ ሊያሳስብህ የሚገባው የራስህ ጉዳት መሰለኝ።
ምንድን ነው የምታወራው? ነው የማላውቀውን የወንድምነት ፍቅር ለሰጠኝ እናት፣ አባት፣ ብቻ ሁሉን ነገር ለሆነልኝ ሰው ካልተጨነቁ ለማን ልጨነቅ ነው የምትፈልገው? ንገረኝ እስኪ ከአንተ ውጭ ምን አለኝ ነባ?
ከኔ ጋር መጨቃጨቁን ትተህ ሂድና ታክም።
እኔን የሚያሳስበኝ የሚፈሰኝ ደም ሳይሆን በአንተ ላይ የደረሰው አደጋ። ለምንድን ነው የምትሸሸኝ ነባ?
ትላንት ጠዋት የት ነበርክ?
ማለት
ማለትማ ጠዋት የት ነበርክ?
በአንተና በቤቢ ላይ በደረሰው አደጋ ማለቴ የወንጀለኛውን ማንነት ሳጣራ ነበር ያደርኩት። ደግሞ ነባ ደርሼባችኋል። የጌታውን ግብረ አበሮች ናቸው። እኔንም ለዚህ ያበቁኝ እነሱ ናቸው። ነባ፣ በአጭር ጊዜ ውስጥ ልካቸውን ካላሳየኋቸው እኔን ባሪያው ብለህ አትጥራ።
ጥያቄ ግልጽ ይመስለኛል። ጠዋት የት ነበርክ?
ምን ማለት ነው ነባ? ስለ ሁኔታው ሔዋን ማወቅ ስለነበረባት ጠዋት ለእሷ ላስረዳት ሄጄ ነበር። ግን እሷ ሄኖክ የሰጣት script ከብዷት ስለነበር አንዳንድ scene ኦችን አለማምደኝ አለችኝ። ሳለማምዳት ቆየ አቅፍ
ከዚህ በላይ እንድትከተለኝ አልፈልግም። ግን እልም ያልክ ውሸታምና ከሃዲ ነህ።
እኔ ውሸታም፣ እኔ ከሃዲ? አዎ ነገሩ ልክ ነው። ድሃን ማን ይወዱ? እና አንተ ባለጸጋ ሀብታም፣ እኔ ደግሞ ጎዳና አዳሪ፣ መውደቂያ የሌለኝ ዘረቢስ መናጢ
ባሪያው የምትሄድበት የለም?
የለኝም። ቢኖረኝም የትም አልሄድም።
እኔ ግን እንድትሄድልኝ ነው የምፈልገው።
ለምንድን ነው እንድሄድ የምትፈልገው? ለአንተ ስል ችግር ውስጥ ስለገባ፣ ለአንተ ስል የሁሉ ጉዳት ስለደረሰብኝ ለምን ንገረኛ።
አስጠላኝ፣ በጣም አስጠላኝ።
አይደለም ማስጠላት፣ አንገሸገሽከኝ ብትለኝ እንኳን ውድ ወንድሜ በጭንቀት ተውጦ እያየሁት የትም አልሄድም። ነባዬ ከአንተ ማስበለጠው ምን አለኝና ነው ሂድ የምትለኝ? ንገረኝ።
ባሪያው፣ ከዚህ በላይ ልታገስ አልችልም። ከገዛ ሚስቴ ጋር ስትማግጥ አድረህ ድጋሜ ደግሞ ልታታለኝ ትሞክራለህ። እሺ ምን ቀርቶ መጣ? ለምን አትሆኝም? ለምን ሰላሜን አትሰጠኝም?
እኔ ከሔዋን ጋር ጎዳና ተወልጄ ጎዳና ባድግም እንዲህ አይነት ስርዓተ ቢስ ግን አይደለም። እንዴት ነው የምታስበኝ? እንዴት ነው የምታስበኝ ነብዩ?
ከዚህ በኋላ አንድ ነገር ብትናገረኝ እገልሃለሁ፣ እገልሃለሁ።
ነብዩ በእንዲህ አይነት ሁኔታ ውስጥ ከምታስበኝ ግደለኝ፣ ግደለኝ።
አረ ስለፈጠረሽ ተነሽ ከእግሬ ላይ።
እሺ ካላልሽኝ አልነሳም።
ምን እንደሆነ ሳላቅ እንዴት እሺ ልበልሽ?
ግድ የለም ከባድ ነገር አልጠይቅሽም። አንቺ ብቻ እሺ በይኝ።
እሺ ብዬሻለሁ። ተነሽ ከእግሬ ላይ።
ኤዶ፣ ነባ ማለት ለእኔ እስትንፋሴ ነው። እሱን አጥቼ መኖር አልችልም። አሁን ግን በማላውቀው ሁኔታ ልቤን አራቁቶ አንቺ ጋር መጥቷል። ደግሞ እርግጠኛ ነኝ እኔን የሚያፈቅረኝን ያህል አንቺን አያፈቅርሽ። ምናልባት ከኔ ጋር ስለተጣላ ይሆናል አንቺ ጋር መሸሸጉን የመረጠው።
ሔዋን።
አሁን ሄዶ የኔን ጎጆ አፍርሰሽ የራስሽን የምትገነቢ ራስ ወዳድ እንዳልሆንሽ እርግጠኛ ነኝ። ስለ እውነት ብለሽ የምትወጂው ከሆነ ወደ ቤቱ መልሽ። ልቤ ወና ሆኖ እየጠበቀ ነው።
እኔ ሁለታችሁን ለማለየት ብዬ ያደረግኩት ነገር የለም። በአጋጣሚ በአደጋው ሰዓት ረዳሁት። በዛ መሀል ደግሞ ከአንቺ ጋር ተጋጭቶ ቤቱን ጥሎ መጣ። በዛ ሁኔታ ላይ ሆኖ ጥዬው መሄድ ስላልቻልኩ እዚህ ቆየ። በቃ ሌላ ምንም ጉዳይ የለንም።
ነባ፣ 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 እኔ አንተን አጥቼ ከምኖር መሞት ይሻለኛል። ለምን አትገለኝም ነበር?
ምንም አይነት ንግግር አልፈልግም። በአፋጣኝ ግቢውን ለቀሽ ውጪ።
አልወጣም። የፈለግከውን አድርገኝ እንጂ አልወጣም። ግን ይሄን ያህል ትንሽና የራሱን ብቻ የሚያዳምጥ ህሊና እንዳለህ አላውቅም ነበር። ለነገሩ እኔ ነኝ ጥፋተኛ። ከማንም ሴት ጋር ስትልከሰከስ ዝም አልኩ። አትጩብኝ፣ አትጩብኝ። እውነት መራራ ናት። ቢሆንም ግን እያቃረህም ቢሆን ዋጣት። በአይኔ ያየሁትን እውነት ውሸት ነው ስትለኝ አምኜህ ነበር። አንተ ግን ከገዛ ጓደኛ ጋር ጠረጠርከኝ። ቢገባህ ባሪያው ማለት ራሱን የሚሰዋልህ ወንድምህ ነው።
እንኳንም ሆነ፣ እንኳንም ለእኔ ብሎ ደሙን አፈሰሰ። እኔ ግን ይሄ የውሸት ድራማችሁን ከዚህ በላይ ማየትም ሆነ መስማት አልፈልግም። በቃ ከነ ድክመቴ ተውኝ፣ ተውኝ።
እውነቱን ስታውቅ ግን ትጸጸታለህ። በቃልህም ሆነ በድርጊት ታፍራለህ። በነገራችን ላይ እንኳን ደስ ያለህ፣ የልጅ አባት ልትሆን ነው። መልካም ህይወት።
ነብዩ ይባላል። በፈለግሽው መንገድ ተጠቅመሽ በእጅሽ እንድታስገቢውና እንድታገቢው ይፈልጋል። የጋብቻ ፊርማችሁን ካስቀመጣችሁ በኋላ ባሪያው የሚሉት ጓደኛውን ታጠምጂና እርስ በርስ እንዲባሉ አድርገሽ እንዲያስገድለው ታደርጊያለሽ። ከዛ በተረፈ ቤቢና ጸገነት ወንድምና እህቱን ከጨዋታ ውጭ እንዲያደርጋቸው ታሳምኛለሽ። በመጨረሻም እነሱ እንዲወገዱ ካደረገ በኋላ እኔ ራሴ እሱን አስወግደዋል። ያኔ ያለማንም ከልካይ የሀብቱ ወራሽ አንቺ ትሆኛለሽ።
እሺ፣ ከዛስ እባክህ?
የየድርሻችንን ተካፍለን እኔም ከዚህ ሀገር እወጣለሁ፣ አንቺም ከዚህ አስቀያሚ ትወጫለሽ።
ነብዩ፣ እያልንህ ያለውን እየሰማ ነው?
የት ብሄድ ነው ግን ሰላሜን የማገኘው?
ነባ፣ ቤቢ ከዚህ የባሰ ችግር ውስጥ ከመግባቱ በፊት የሆነ ነገር መደረግ አለበት።
እሺ ምን ላድርግ? ምን ውስጥ ገብቼ ልሳኑን ላስከፍተው? ከእናንተ በላይ እኮ የቤቢ ዝምታ ለእኔ ይጨንቀኛል።
እኔና አጎቴ ያሰብነው ነገር ነበር። የቤቢ ሁኔታ በጣም ስላሳሰበን እዚህ ያንተንም ሁኔታ እያየ ከሚረበሽ እስኪሻለው ድረስ ከአጎቴ ጋር ጸበል ሊሄዱ።
ምን ጸበል?
ነባ፣ ቤቢ ጸበል ሄዶ ፈውስን አግኝቶ ይመጣ ይሆናል። ያንተስ የልብ ቁስል መቼ ነው የሚፈወሰው? አንተ ብትደብቀኝም መጨነቅህን ግን ከገጽታህ እረዳለሁ።
ምንም አልሆንኩኝም። ደግሞ ከዚህ በላይ ያለ ኃጢአትሽ እንድትሰቃይ አልፈልግም። በቃ ራሴው እንደገባሁበት ራሴው ብቻዬን ችግሬን እጋፈጠዋለሁ።
ችግሮችህን ለራስህ ደግመህ ደጋግመህ በነገርከው ጊዜ ወይ ትላመደውና ያለ መፍትሄ ይዘው ትኖራለህ፣ ወይ ደግሞ ቀሪ የደስታ ህይወትን ጋርዶብህ በችግሮች የተሞሉ ብቻ ያደርግብሃል። ለሰው ስተነፍሰው ግን መፍትሄ ታገኛለህ።
ኤዶም፣ በህይወቴ ውስጥ አንድም ቀን ለጸጊና ለባሪያው ካልሆነ በስተቀር ለማንም ሚስጥሬን አካፍዬ አላውቅም። አሁን ላይ ጸጊ ሰው ሀገር ነች። ባሪያው ደግሞ የምወደውን ጓደኛዬን ከምወዳት ሚስቴ ጋር ተኝቶ አገኘሁት።
ማለት ባሪያው ከሔዋን ጋር?
በዓይኔ ያየሁትን ነገር ካደኝ። Script ሳለማምዳት ነበር ብሎ እውነቱን ለማጥፋት የውሸት ወሬ ነገረኝ።
ነባ፣ አባትና እናቴ በእንዲህ ያለው ምክንያት ነበር የተጣሉት። አባቴ እናቴን ከወንድ ጋር እዩዋት በሚል ምክንያት ከባድ ጸብ ውስጥ ገብተው ሳያውቀው በንዴት ገደላት። ነገሮች አልፎ ሁኔታው ሲጣራ ግን እናቴ ንጹሕ ሰው ነበረች። የአባቴ ስሜታዊ ውሳኔ ግን እኔን ያለ እናት አስቀርቶ እሱንም ለእስር ዳረገው። በዚህ ወቅት አጎቴ አብሮኝ ባይኖር ኖሮ ሜዳ ወድቄ ነበር። በእርግጥም የአጎቴ ለእኔ ሲል መምጣት ከአንተ ጋር እንድተዋወቅ ምክንያት ሆኖኛል። እስኪ ቆም ብለህ አስብ ናባ። ከሳሹም ፈራጁም አንተ ከሆንክ እውነቱን ከማመዛዘን ይልቅ ውስጥ የፈጠረው እውነት መሳይ ነገር ብቻ አምነህ ትኖራለህ። ግን ውስጥ ተሳስቶ ቢሆንስ? ነባ፣ ልጅህን ያለ አባት አታስቀር።
ኤዶም፣ ጠንካራው ልቤን እየፈረካከስሽ እንድፈራ አታድርጊኝ።
እያስፈራራሁህ አይደለም፣ ከምነግርህ በላይ አፈቅርሃለሁ። አሁን ላይ ደግሞ ከሔዋን ጋር ያለ ግጭት ከአንተ ጋር ያለኝን ግንኙነት ለማጥበቅ በጣም ይጠቅመኛል። ግን ያንተን ህይወት አፍርሼ የራሴን ህይወት መገንባት አልፈልግም። ወደ ውሳኔ ሳይሆን ወደ ማስተዋል ነው ልገፋ የምፈልገው። የዛሬ ውሳኔ የነገ ጸጸት ሆኖ ከማይ ያንተን ደስታ መርጣለሁ። ይህ ነው የእውነተኛ ፍቅር።
Hi ነባዬ፣ የኔ ናፍቆት እንደምን አለህልኝ? እኔ ያላንተ መኖር አይደለም መተንፈስም አቅቶኝ የተሰቃየሁልህ ነው። የኔ ፍቅር እንዳለመታደል ሆኖ ይሁን ወይም ደግሞ ከዚህ በፊት የሰራሁት በደል መላ ማንነቴን አሳልፌ ከሰጠሁና ያላንተ መኖር አልችልም ብዬ ራሴን ባሳመንኩበት ጊዜ አንተን ከኔ ነጠለ። አንድም ቀን ግን ይህን ያህል ጥርጣሬ በእኔ ላይ ይኖራል ብዬ አስቤ አላቅም ነበር። አንተ ግን በገዛ ጓደኛ ጠረጠርከኝ። አምላኬ፣ ምን አይነት የዛገ አእምሮና ጨካኝ ሕሊና ቢኖረኝ ነው በአንተ በውዱ ፍቅሬ ላይ ይህን አይነቱን በደል የምፈጽመው? እንኳን ለእንዳንተ አይነቱ መንፈሰ ጠንካራና አስተዋይ አፍቃሪ ይቅርና ለጠላቴም እንኳን እንዲህ ያለውን ክደት አልመኝም። ብቻ እንደፈለግ እውነት ተደብቃ ስለማትኖር አንድ ቀን ትወጣና እውነተኛና የዋሁ ልቤን መልሰህ ወደ ልብ ታስገባው ይሆናል። ብቻ ግን በዋነኝነት ልነግረው የፈለግኩት ከዚህ በላይ ጽንሱ እንዲቆይ ስላልፈለግኩ ላስወጣው ነው። አባቴ ማን ነው ሲለኝ በጓደኛው ጠርጥሮኝ ጥሎኝ ስለሄደ ብቻዬን ያሳደግኩ ልለው አልፈልግም። ነባዬ የኔ ፍቅር፣ መልካሙን ሁሉ እመኝልሃለሁ፣ እወድሃለሁ። በማንም የማልተካ ልቤ ላይ ንጉስ። ፈጣሪ ረድቶኝ ከተረፍኩኝ እንኳን ዘላለም እንዳፈቀርኩ እኖራለሁ። ያንተው ከዳተኛ ሔዋን።
ፍረጂ ቅጣቴ አልበዛም ወይ? አንቺንም ኑሮንም ማጣት ቀላል ነው ወይ? አላውቅም ነበረ በእኔው ግፍ መዋሌን አንቺን ሳጣሽ መዋለሌ። አለምዳለ የኔ ገላ ምን ይሻላል አንቺ ሌላ ሲዋደዱ መተጣጣት ይህ እኮ ነው ክፉ ቅጣት። ያለ ወቅቱ አግኝተሽ በስህተት አመለጥሽ ይከፋኛል።
አሁን ስህተቶች እየበዙ መሸከም ከምችለው በላይ ሆነውብኛል። ቤቢዬ ራሱን እንዲጠላና ሞትን እንዲመኝ ያደረገው ከኔ የሚፈልገውን የወንድምነት ፍቅር ስላጎደልኩበት እንደሆነ ነው የሚሰማኝ። እሱም ለምን እንዲህ አይነት ውሳኔ በራሱ ላይ እንደፈጸመ ብጠይቀውም ምንም ሊነግረኝ ፈቃደኛ አልሆነም። ባርዬና ሂዊን ያለስማቸው ስም ሰጥቼ በፈጸምኩ ስህተት ለቀናት ራሴን በብቸኝነት ብቀጣም ከዚህ በላይም ቅጣት እንደሚገባኝ ነው የሚሰማኝ።
እስከ መቼ ነው ራስን እየቀጣህ የምትኖረው?
በሂዊና ባሪያው ላይ ያልሆነ ጥርጣሬ በመፍጠር የሰራሁትን በደል ራስን በመቅጣት ብቻ የምከፍለው ይመስልሻል?
ባርዬና ሂዊ ያን ያህል ክፉ ሰዎች አይደሉም። ይቅርታ ብትጠይቃቸው ይቀበሉሃል።
ባርዬ እኮ የኔን ጠላት ለመበቀል ለሕይወቱ እንኳን አልሳሳም ነበር። እኔ ግን ኤዶም ከዚህ ሁሉ ኃጢአቴ በኋላ ይቅርታ የሚያደርጉልኝ አይመስለኝም።
እስኪ መጀመሪያ ሞክር። ሂዊን ትወዳታለህ አይደል?
ከማንምና ከምንም በላይ።
እኮ በቃ ሂዳ። በኋላ ስትመጡ አንድ ላይ ሆናችሁ ማየት ትፈልጋለሁ።
ይህ ሽጉጥ የሳሚ ነው። በጥንቃቄ አሻራህን ሳትተው ነቢዩን ከገደልከው በኋላ እዚያው ጣለው። ሳሚ ባሪያውን ከገደለው በኋላ አንተ ደግሞ ሳሚን በፈለግከው መንገድ ታስወግደዋል። እኔ ጉዳዩን ለሚያጣሩ ፖሊሶች የነብዩ ገዳይ ሳሚ እንደሆነና እኔንም ሊገለኝ ሲል ባሪያው መጥቶ እንዳዳነኝ በኋላም እርስ በእርስ እንደተገዳደሉ ቃሌን እሰጣለሁ። ለዚህ ደግሞ የነብዩ አስክሬን ላይ የሳሚ አሻራ ያረፈበት ሽጉጥ መገኘቱና ባሪያውንም ሲገለው አሻራው ስለሚገኝበት የሳሚ አሟሟት በግጭት የተፈጠረ ነው ብላቸው ያለ ጥርጥር ያምኑኛል። ከዚህ በኋላ ከቤቢና ከጸገነት ውጭ ተቀናቃኝ አይኖረኝም። ለእነሱም ቢሆን የተናዘዘላቸው ነገር ስለሌለና የስጋትና ወንድሙ ስላልሆኑ ሙሉ በሙሉ ሀብቱ የኔ ይሆናል ማለት ነው።
እኔ ኃጢአተኛው፣ እኔ ደካማው ሰው ስህተቴን ላርም ተነስቻለሁ። በዛሬዋ ቀን ከኃጢአቴ ነጻ ይሆናል። ምክንያቱም ውዷና ታማኟ ፍቅሬን ይቅርታ ለመጠየቅ ቤቱን አስውቤ እየጠበቅኳት ስለሆነ፣ እሷ ይቅርታ ካረገችልኝ በሕይወቴ ውስጥ ከራሴ በላይ ለምወደው ጓደኛዬና ወንድሜ ባሪያው የማበረከትለትን ገንዘብና ሲጓጓለት የነበርነውን ኢንተርኔት ቤት ነገ ልደቱ ስለሆነ ከሔዋንዬ ጋር ሆነን እናበረክትለታለን።
ልትጥለኝ ነው። ወይኔ!
ካራ እንደዚህ ጠጫለ።
ራስን አጠጣኸኝ። እሺ ተወራለኝ። ልብስን ውልቅልቅልቅልቅ አድርገህ ጠብቀኝ። በጣም
ፓ ፓ ፓ ፓ ፓ። አይ ሴቶች surprise ሲወዱ።
ትንሽ ቆይቼ እደውላለሁ። ተዘጋጅ። እኔ አላምንም።
Surprise!
የኔ ቆንጆ እንዴት ነው የሚያምረው!
ታዲያ ማን ሞኝ አለ? በአንቺ ቤት ቀድመሽ surprise ልታረጊ ነበረ።
እንዴት የኔ ጌታ፣ በነባ ላይ የምሰራው ስራ ምንም አይጸጽተኝ ለምን እንደሆነ ታውቃለህ? ይሄ ፍቅርህና ለየት ያለ ባህሪ ስለሚያንበረክከኝ እኮ ነው።
የኔ ማር፣ እኔ ስለ አንቺ ስል አይደለም ይሄን ሁሉ እየሆንኩ ያለሁት።
ግን ነባ አሁን አሳዘነኝ። አሁን እኮ ጭራሽ እንዳይጠራጠር አድርገን እኮ ነው ያሳመንነው።
ታዲያ ማን መሰለሽ የዚህ ድራማ ደራሲ? ባሪያው እኮ ነኝ።
አፈቅርሃለሁ የኔ ቆንጆ።
እኔም አፈቅርሻለሁ የኔም ሞዛዛ።
ነባ፣ ወይኔ ጉዴ!
አሁንም script እያለማመደሽ መሆን አለበት። ለምትሸረሙጭበት ግን ስንት ነው የሚከፈልሽ? 150። ሳልከፍልሽ እስከ ዛሬ ከኔ ጋር ለምን አብረሽ ተኛሽ?
ነባ፣ ወይኔ ጉዴ ፈላ።
አዝናለሁ። ስራሽ ይሄ እንደሆነ አላውቅም ነበር።
ወይኔ ጉዴ!
ይህ እስከ ዛሬ አብረሽኝ ላደርሽበት ያልከፈልኩት ዕዳዬ ነው። ምናልባት መልስ ካለኝ የዛሬ ወዳጄን አዳር ሸፍኝ።
በቃ ካሁን በኋላ መናገር የምትፈልገውን እሷን ተውና እኔን ተናገረኝ። አዎ አዎ፣ ክፉ ነኝ። ክፋቴን ማንም ሳይነግረኝ እኔ ራሴ አውቀዋለሁ። ቆይ ቆይ፣ የትኛው የሰራው ደግነት ነው ራስህን እንደ እርግብ እኛን ደግሞ እንደ እባብ እንድትቆጥርና እንድታይ ያደረገ? ያኔ ሁለታችንም እኩል መስዋዕትነት ከፍለን ያመጣነውን ገንዘብ ለብቻ ስለበላ የራስን ህይወት አደላድለህ እኔን ሜዳ ላይ ጥለህ ለእኔ ግድ እንደሌለ ስላሳየኝ ንገረኝ፣ የትኛው ነው?
ልክ ነህ። ስስታም ነኝ። ብዙ ማድረግ ሲገባኝ ግን እኔ ምንም ላደርግልህ አልቻልኩም። ስለ ሁሉም ግን አመሰግናለሁ። ለመልካም ጓደኝነታችን ባይገባ ግን አንድ ስጦታ አለኝ። አንድ። እንካ። መልካም የጫጉላ ጊዜ ይሁንላችሁ።
ነባ፣
እኔ ኃጢአተኛው፣ እኔ ደካማው ሰው ስህተቴን ላርም ተነስቻለሁ። በዛሬዋ ቀን ከኃጢአቴ ነጻ ይሆናል። ምክንያቱም ውዷና ታማኟ ፍቅሬን ይቅርታ ለመጠየቅ ቤቱን አስውቤ እየጠበቅኳት ስለሆነ። እሷ ይቅርታ ካረገችልኝ በሕይወቴ ውስጥ ከራሴ በላይ ለምወደው ጓደኛዬና ወንድሜ ባሪያው የማበረክትለትን ገንዘብና ሲጓጓለት የነበረውን ኢንተርኔት ቤት ነገ ልደቱ ስለሆነ ከሔዋንዬ ጋር ሆነን እናበረክትለታለን።
ወይኔ ጉዴ!
አንቺ ነሽ።
ነባ፣ ነባ፣
አንቺ ነሽ።
በምድር ላይ ስንኖር ሁላችንም የምንሸምተው መልካም የሚሆን መጥፎ ቤዛ ተቀምጧል። በእኔ ሕይወት ውስጥ ግን ላደረግኩት መልካም ነገር እንዲህ አይነቱ ቤዛ ይቀርብልኛል ብዬ አላሰብኩም ነበር። የባርዬን ወንድምነት፣ የሔዋንን ፍቅር ማንም በምንም ጉልበት ይነጥቀኛል ብዬ የማስብበት ምክንያት የለም ነበር። ለካ ነገ እንቆቅልሽ ናት፣ ሰዓት እንጂ ሰው አስቦ የማይፈታት እንቆቅልሽ። ቤቢ ላይ ባሪያው ያደረሰውን ነገር ሁሉ ሰማሁ። ሁሉም ነገር ለፈጣሪ ሰጠው። ቤቢ በደንብ እስኪያገግም ጸበል እንዲቆይ ተወስኗል። እኔም ከባሪያውና ሔዋን ሕይወት ገለል ማለቱን መርጫለሁ።
አዲስ ህይወት፣ አዲስ ማንነት፣ አዲስ ዓለምን ፍለጋ እየሄድኩ ነው። ትላንት ባርዬ ከጓደኛም በላይ ወንድሜ ነበር። በመከራዬ ሁሉ አብሮ መኖርን የመረጠ ውድ ወንድሜ። ትላንት ሔዋን ንጹሕ ፍቅርን አሳይታኝ ከማፍቀርም በላይ ያመለኳት የህይወት አጋሪ ነበረች። ግን ሁሉም ነበር ነው። ትላንት ታሪክ ብቻ። ዛሬ ደግሞ ለካ ሰይጣንም መልአክ ነው። ለምን መጣሽ?
ወዴት ልትሄድ ነው?
አላውቅም። ብቻ ግን ሰላሜን ፍለጋ እንደሚሄድ ይሰማኛል።
ነባ፣ አታለን ልታመልጠን ነው? እሺ፣ አንተ ሰላም ፍለጋ ሄድክ፣ ቤቢስ ማን አለው? የጸጊን አደራ በዚህ መልኩ ነው የምትመልሰው? እኔስ ያላንተ ማን አለኝ ነባ?
ኤዶ፣ አንቺ መልካም ሴት ነሽ። በመከራዎቼ ሰዓት አብረሽኝ ሆነሽ ፍቅርሽ ምን ያህል እውነተኛ እንደሆነ አሳይተሽኛል። እኔ ግን ህይወት ፊቷን ያዞረችብኝ ሰው ነኝ። ለማንም የማልበጅ፣ ለማንም የማልጠቅም።
ለእኔ ግን ትጠቅመኛለህ። በአንተ ህይወት ውስጥ ነው የኔ እስትንፋስ ያለው። ነባ፣ የቆሰለውን ልብህን ልጠግነው፣ ባዶ የሆነውን ቤትህን ልሞላው ፊት ቆሜያለሁ። ፍቅሬን አትግፋው። ምስኪኗ ልቤ ውስጥ እንድትገባ ፍቀድላት።
ዳግመኛ መጎዳት አልፈልግም። በቃ ልቤም ቤቴም ባዶ ወና እንደሆነ ይቅር።
ነባ፣ ጀንበር በመጥለቋ ካዘንክ ከዋክብቶችም ይሰወሩብሃል። በቃ ትናንትን ረስተን ዛሬ እንኑራት።
ኤዶም፣
የኔ ጌታ፣ ልቤን የሚሰብር ቃል እንዳትነግረኝ።
መልካምነትሽ አሸንፎኛል። የዋሁ ልብሽንም ወድጄዋለሁ። ግን
ግን አፍራሽ ቃል ነው። ከምነግርህ በላይ አፈቅርሃለሁ።
እኔ ደግሞ እወድሻለሁ።
አልተለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት አልተለየሽኝም እንዲያው እንደ ዘበት።